ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ማንቸስተር ዩናይትድ በመጨረሻም ከአርቢ ላይፕዚግ ጋር በሚያደርገው ድርድር ሁለቱ ክለቦች ስምምነት ላይ ደርሰው ቤንጃሚን ሼሽኮ ወደ ማንቸስተር የሚያደርገውን ዝውውር ለማጠናቀቅ የሁለቱ ክለቦችን ስምምነት ነበር ሲጠበቅ የነበረው። በመጨረሻም በሁሉም ረገድ ማንቸስተር ዩናይትድ እና አርቢ ላይፕዚግ ተስማምተው ቤንጃሚን ሼሽኮ ወደ እንግሊዝ ማንቸስተር በቀጥታ ተዘዋውሯል። አሁን ተጫዋቹ እንግዲህ የሁለቱ ክለቦች ስምምነት ከተፈጸመ በኋላ ወደ ማንቸስተር ተጉዞ እንግዲህ ማንቸስተር ደርሷል። ዛሬ በይፋ የሕክምና ምርመራውን ይጀምራል። ማንቸስተር ዩናይትድ ቅዳሜ በሚያደርገው የወዳጅነት ጨዋታ በኦልድ ትራፎርድ ከፊዮሬንቲና ጋር በሚያደርገው ጨዋታ ለደጋፊዎች በይፋ ይተዋወቃል ተብሎ ይጠበቃል። ይህን ስሎቬኒያዊ ተጫዋች እንግዲህ ማንቸስተር ዩናይትድ በአስደናቂ የዝውውር ሂደት ነው ከኒውካስል በመንጠቅ ማስፈረም የቻለው። ለተጫዋቹ እንግዲህ እንደሰማችሁት ወደ 74 ሚሊዮን ፓውንድ ፓኬጅ፣ ወደ 85 ሚሊዮን ዩሮ ከነ add-ons ኡ በአጠቃላይ በዚህ ፓኬጅ ነው ይህን ተጫዋች፣ ይህን ወጣት የ22 ዓመት ብዙ ተስፋ የተጣለበትን ተጫዋች የግሉ ማድረግ የቻለው። የማንቸስተር ዩናይትድ የዚህ የዝውውር መስኮት ሶስተኛ ፈራሚ፣ ሶስተኛ የፊት መስመር ተጫዋች በዚህ የዝውውር መስኮት ክለቡን የተቀላቀለ፣ ከብሪያን ምቤሞ እና ማቲያስ ኩኛ በመቀጠል ሌላኛው ሶስተኛ የፊት መስመር የ9 ቁጥር አጥቂ ቤንጃሚን ሼሽኮ ሆኗል። ይሄ ለማንቸስተር ዩናይትድ ለደጋፊውም፣ ለክለቡም፣ ለሩበን አሞሪምም ትልቅ ዝውውር ነው። በዚህ ተጫዋች ዙሪያና ማንቸስተር ዩናይትድ ለ6 ተከታታይ የውድድር ዓመት፣ ላለፉት 6 ዓመታት ከ2019 ጀምሮ ሲከታተለው የነበረውን ተጫዋች እንግዲህ በመጨረሻም በዚህ የዝውውር መስኮት የግሉ ማድረግ ችሏል። ሼሽኮ ማንቸስተር ዩናይትድን እንግዲህ ከኒውካስል አስበልጦ ማንቸስተር መርጦ ነው ወደ ኃያሉ የእንግሊዝ ክለብ ማንቸስተር ዩናይትድ የተቀላቀለው። ነገር ግን ለኒውካስሎች ይሄ በጎ የሚባል የዝውውር መስኮት አልነበረም። በአጠቃላይ በርካታ ተጫዋቾች ናቸው በሼሽኮ ዝውውር ብቻ ሳይሆን ማንቸስተር ዩናይትድ በፊት መስመር አማራጭ በኩል ያስፈረማቸው ሶስቱንም ተጫዋቾች ከኒውካስል መንጠቅ የቻለው። ምንም እንኳን የማቲያስ ኩኛ ዝውውር ቀደም ብሎ የተጠናቀቀ ቢሆንም ኒውካስል ይሄን ተጫዋች ልክ እንደ ጆዋው ፔድሮ በወቅቱ በጊዜው በእጅጉ የሚፈልጉት ተጫዋች እንደነበር ማንቸስተር ዩናይትድ ቀደም ብሎ ድርድሩ ላይ advantage በመያዝ ተጫዋቹን በማሳመን ነው ቀደም ብሎ ማቲያስ ኩኛን ከኒውካስል መንጠቅ የቻለው። ከዛም በኋላ ብራያን ምቤሞ ላይ ኒውካስሎች ገፍተው ሄደው ነበር፣ እስከ 65 ሚሊዮን ፓውንድ ድረስ ለመክፈል አጠቃላይ ፓኬጅ ከብሬንፎርድ ጋር ድርድር ነበር። ነገር ግን ማንቸስተር ዩናይትድ አሁንም ዘግይቶ ወደ ድርድሩ በመግባት በተጫዋቹ ተወካዮች በኩል የተደረገው ፈጣን የሆነ የድርድር ሂደት እንግዲህ ተጫዋቹ ማንቸስተር ዩናይትድን ብቻ እንዲመርጥ ውሳኔ አስተላልፎ በብሬንትፎርድ እና በማንቸስተር መካከል የሚደረገው ድርድር ነው እንግዲህ ረዘም ያለ ጊዜ የፈጀው እንጂ ተጫዋቹ ቀደም ብሎ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግና የኒውካስልን ጥያቄ ውድቅ ያደረገው። አሁን ሶስተኛ ተጫዋች ቤንጃሚን ሼሽኮን በድጋሚ ከኒውካስሎች አሁንም ድርድሩ ላይ ኒውካስል ቀደም ብሎ ለአርቢ ሌፕዚግ ከማንቸስተር ዩናይትድ ከፍ ያለ በ5 ሚሊዮን ዩሮ ልዩነት ያለውን ክፍያ አቅርቦ ለቤንጃሚን ሼሽኮ የተሻለ የደሞዝ ክፍያ ጭምር በማቅረብ ለማሳመን ጥረት አድርገው ነበር። ነገር ግን የማንቸስተር ዩናይትድ ኃላፊዎች እንግዲህ በተቀናጀ የድርድር ሂደት ተጫዋቹንም ክለቡንም በማሳመን ከኒውካስል በዚህ የዝውውር መስኮት ሶስተኛ ተጫዋች መንጠቅ ችሏል። ለማንቸስተር ዩናይትድ ምርጥ የዝውውር መስኮት ነው። በተለይ የፊት መስመር አማራጩን በማጠናከር፣ በጥራት ከፍ በማድረግ፣ በተለይ ደግሞ የሁለቱ ቀደም ብሎ የፈረሙ ተጫዋቾች ልምድና ሊጉን በከፍተኛ ሁኔታ መላመዳቸው በ prime time ነው ማንቸስተር ዩናይትድ ሁለቱን ተጫዋቾች ወደ ስብስቡ ማምጣት የቻለው። አሁን እንግዲህ የ22 ዓመቱን ቤንጃሚን ሼሽኮንም የግሉ ማድረግ ችሏል። ይሄ ለማንቸስተር ዩናይትድ አስደናቂ የዝውውር መስኮት እያሳለፈ ነው የሚገኘው። ክለቡ እንግዲህ በቀጣይ ትኩረት የሚያደርገው እንደ ቢቢሲ እንደ አትሌቲክስ ዘገባ ከሆነ የአማካዩን ስፍራ ለማጠናከር የመጀመሪያ ተመራጭ ትልቁ ትኩረታቸው የሆነው ካርሎስ ባሌባ ነው። አንዳንድ ዘገባዎች ላይ ሐሙስ ስንመለከት ነበር፣ ብራይተን ምንም እንኳን ተጫዋቹን አንሸጥም የሚል አቋም ቢይዙም አንዳንድ ለብራይተን ቅርብ እንደሆኑ የሚዘገቡ የተለያዩ ከብራይተን አካባቢ የሚወጡ ዘገባዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ በተጫዋቹ ላይ ያለውን ፍላጎት አጠንክሮ በተለይ በተጫዋቹ ተወካዮች በኩል ድርድሩን በጥሩ ሁኔታ የሚገፋ ከሆነ ክለቡ እስከ 104 ሚሊዮን ፓውንድ ድረስ ሊጠይቅ እንደሚችል ከወዲሁ ስለ ሂሳቡ መነገር ጀምሯል። እና የካርሎስ ባሌባን ጉዳይ ለማንቸስተር ዩናይትድ በአንገብጋቢነት በዚህ የዝውውር መስኮት የሚታይ ነው። እና ይሄ ምናልባት ማንቸስተር በቀጣይ ከሚሸኛቸው ተጫዋቾች ከሂሳብ መዝገቡ ላይ የሚያቀላቸው በርካታ የደሞዝ scale ኦች አሉ። ለዚህ ዝውውር፣ ለቤንጃሚን ሼሽኮ ዝውውር የተሳካ ጊዜ እንዲያሳልፍ የራሽፎርድ መልቀቅ፣ ክለቡ ከጄይደን ሳንቾ ያገኘው የ5 ሚሊዮን ፓውንድ ክፍያ እንዲሁም ከአንቶኒ ኢላንጋ ሽያጭ፣ ከተለያዩ ከዝውውር ላይ ከተገኙ ክፍያዎች እና ክለቡ ባለው የ PSR ክፍተት ተጠቅሞ ነው ቤንጃሚን ሼሽኮን ያስፈረመው። አሁን ወደ 205 ሚሊዮን ፓውንድ አካባቢ በዚህ የዝውውር መስኮት ወጪ አድርጓል ለሶስት ተጫዋቾች። ስለዚህ ክለቡ የተወሰኑ የ PSR መረጋጋትን እንዲፈጠር አሊያንድሮ ጋርናቾንም ለመሸጥ እንግዲህ በይፋ ከቼልሲ ጋር ድርድሮች ተጀምረዋል። ማንቸስተር ዩናይትድ እንደምታውቁት ያለፈው የጥር የዝውውር መስኮት ይህን ተጫዋች ቼልሲ ለማስፈረም ጥያቄ ባቀረበበት ወቅት ከ60 ሚሊዮን ፓውንድ በላይ ለተጫዋቹ እንደሚፈልግ ገልጾ ተጫራች ክለቦች ከተጫዋቹ ብቃት ጋር በተያያዘ ያን ያክል ክፍያ ለማቅረብ ፈቃደኛ ባለመሆናቸው ዝውውሩ ሳይካሄድ ነበር የቀረው። አሁን ግን ማንቸስተር ዩናይትድ እስከ 50 ሚሊዮን ፓውንድ ድረስ ተጫዋቹን ለመሸጥ ፈቃደኛ መሆኑን ተከትሎ ቼልሲ official offer ለማቅረብ ከማንቸስተር ዩናይትድ ጋር ይፋዊ ድርድር በትናንትናው ዕለት መጀመራቸው ተሰምቷል። ይሄ ጉዳይ ደግሞ ለካርሎስ ባሌባ ዝውውር ትልቅ የገንዘብ አቅም የሚፈጥር፣ በተለይ ከአትሌቲኮ አካዳሚ ወደ ማንቸስተር ዩናይትድ ከመጣበት ጊዜ አንስቶ የክለቡ የአካዳሚ ውጤት ተደርጎ ነው በዚህም ወቅት ጋርናቾ የሚቆጠረውና ዩናይትድ እንደ ትልቅ ትርፍ በ PSR የሂሳብ መዝገብ ላይ የሚያስመዘግበው ተጫዋች ስለሆነ በዚህ በኩል ዩናይትድ ጤናማ የገንዘብ ስርዓት አወጣጥ እንዲኖረው የዚህም ተጫዋች ሽያጭ ትልቅ ተጽዕኖ ይኖራል። እንዲሁም አንቶኒና ሳንቾን ጨምሮ ታይረል ማላሲያ፣ ሌሎች ተጫዋቾችንም ኮንትራታቸውን በማቋረጥ የደሞዝ scale ን ለመቀነስ መታሰቡንም ነው ተያይዞ የተነሳው። በተለይ የነ ካሴሚሮ ጉዳይም እስካሁን በዩናይትድ ቤት የተረጋገጠ ቆይታ ይኖራቸዋል የሚሉ ግምት የለም። ምናልባት በስምምነት ክለቡ የእነዚህን ተጫዋቾች ኮንትራት ለማቋረጥም እቅድ እንዳለው ተያይዞ ተነስቷል። እና በአጠቃላይ የቤንጃሚን ሼሽኮ ዝውውር የማንቸስተር ዩናይትድን የፊት መስመር አማራጭ በእጅጉ ከፍ አድርጓል። Quality ውን ጨምሯል። የተጫዋቹ አቅምና አሁን የሚገኝበት እድሜ ዩናይትድን ለረጅም ጊዜ ሊያገለግል እንደሚችል ታስቦበት የተደረገ ዝውውር ነው። ነገር ግን ማንቸስተር ዩናይትድ ስላስፈረሟቸው ሶስቱ የፊት መስመር ተጫዋቾች እና ሼሽኮ በዩናይትድ ቤት ምን ሊጨምር ይችላል በሚለው ጉዳይ እስኪ የተወሰኑ ነጥቦችን አንስተን እንወያይ። በተለይ የማንቸስተር ዩናይትድ የፊት መስመር አማራጭ በዚህ ደረጃ በተለይ በጥራት ከሌሎች ክለቦች አንጻር ሲወዳደር አሁን በደንብ ሊፎካከሩ የሚችሉ quality ያላቸው፣ እድሜያቸው ደግሞ በ prime time የሚገኝ ሁለት ተጫዋች፣ አሁን ደግሞ በአምስቱ ትላልቅ ሊግ በእድገቱ በርካታ ክለቦች ፈላጊ ሆነው ቀርበው እንግዲህ በመጨረሻም ዩናይትድ ከትላልቅ ክለቦች ነጥቆ ያስፈረመውን ተጫዋች ነው በፊት መስመር በኩል በተጨማሪ ከኩኛና ኢምቤሞ ጋር ለማጣመር ወደ ስብስቡ ያመጣው። ነገር ግን የቤንጃሚን ሼሽኮ ተጽዕኖ በዩናይትድ ቤት በታቀደለት በታለመለት ደረጃ ይሆናል ወይ የሚሉ አንዳንድ ጥያቄዎች አሉ። በተለይ ክለቡ እንዴት balance ያደርጋል የነዚህን የሶስት የፊት መስመር ተጫዋቾችን ጥምረት ከአማካዩ ጋር balance አድርጎ የማጥቃቱን አቅም በ creativity በኩል ዩናይትድ አያሳስበውም። አስተማማኝ የ creative አቅም ያለው world class ተጫዋች ብሩኖ ፈርናንዴዝ አለ በአማካይ ስፍራ። ነገር ግን እነዚህ ሶስት ተጫዋቾች እንዴት ሊዋሃዱ ይችላሉ? ሩበን አሞሪም እነዚህን ሶስት ተጫዋቾችን የማዋሃድ፣ በተለይ በ back three በሚጫወት ቡድን በ wing back ኦች የማጥቃት የመከላከል balance አስተማማኝ ቡድን በራሳቸው ያጨዋወት መንገድ ለቀጣይ የውድድር ዓመት ለማዘጋጀት የእነዚህ የሶስት ተጫዋቾች fluidity ወሳኝነት አለው። በዶርጉና በአማድ እንግዲህ wing back ኦች wing back position ኑ በእነዚህ ሁለት ተጫዋቾች በደንብ በማጥቃቱም በመከላከሉም በኩል balance ይሆናል ተብሎ ይጠበቃል። ነገር ግን የማቲያስ ኩኛን በወልቭስ እያለ ከፊት መስመር ላርሰን ጋር ባለው ጥምረት ሁለቱ ተጫዋቾች መካከል ስላለው መግባባት አንድ ነጥብ ያነሳሉ። በወልቭስ ደካማ የውድድር ዓመት አጀማመር ውስጥ ነጥሮ መውጣት የቻለ፣ ከዛም በኋላ አሰልጣኝ ከቀየሩበት ጊዜ አንስቶ ደግሞ በደንብ አቅሙን አውጥቶ ማሳየት የቻለው ማቲያስ ኩኛ ከፊት መስመር አጥቂ ጋር በነበረው ግንኙነት በአማካይ በየጨዋታው የሚያደርጋቸው pass ኦች በሁለቱ አጥቂዎች መካከል፣ በተለይ ኩኛን እንደምታውቁት በወልቭስ ቤት እንደ ተደራቢ አጥቂ ከክንፍም እየተነሳ ልክ በማንቸስተር ዩናይትድ style በ back three የሚጫወት ቡድን ነው። ክለቡ አሰልጣኝ ከቀየረ በኋላ ወደዚህ አጨዋወት የተቀየረው። ስለዚህ የ back three system ለማቲያስ ኩኛ የማጥቃት እንቅስቃሴ ብዙም አዲስ አይደለም። ጊዜ የሚፈልግ ወይም ከረጅም ጊዜ በ4-3-3፣ በ4-4-2 ውስጥ የቆየ ተጫዋች ሳይሆን በቅርብ ዓመት በሊጉ በ back three በሚጫወት ቡድን ውስጥ ስለነበር አንድ ትልቅ የቤት ስራ ለሩበን አሞሪም ያቀላል የዚህ ተጫዋች በዚህ system ውስጥ መሰንበቱ። ሁለተኛ ደረጃ ደግሞ ከአጥቂው ጋር በነበረው መግባባት፣ በተለይ physically የሼሽኮ አይነት ቁመና ያለው፣ ፍጥነቱም ጉልበቱም እድሜያቸውም ተቀራራቢ ከሆነ አጥቂ ጋር ነው በወልቭስ ተጣምሮ ሲጫወት የነበረው እና በሁለቱ ተጫዋቾች መካከል በውድድር ዓመቱ ሙሉ አብሮ በጋራ በተሰለፉበት ጨዋታ 80 እና ከዛ በላይ pass ኦች በሁለቱ ተጫዋቾች መካከል pass ተደርጓል። መቀባበል ነበር፣ አንዱ ለአንዱ pass እያደረጉ እድሎችን በመፍጠር በኩል ደግሞ ለአጥቂው ብቻ ማቲያስ ኩኛ በውድድር ዓመቱ ሙሉ 11 big chance ኦችን create አድርጓል ለአጥቂው ብቻ። በአጠቃላይ ደግሞ ወደ 24 25 የሚሆኑ ያለቀላቸውን ኳሶችን ወደ ግብ የሚቀርቡ በxG በአማካይ 0.48 የሆነ ኳሶችን final third ላይ ለዚህ አጥቂ ማቀበል ችሏል። ይሄ የማቲያስ ኩኛ በወልቭስ በተመሳሳይ physical ም ፍጥነትም quality ልዩነት ቢኖርም ግን ተመሳሳይ ቁመት ካለው ተጫዋች ጋር በእንዲህ መልኩ ተግባብቶ በ back three system ውስጥ ቆይቶ የመጣ ነው። አንደኛ። ሁለተኛ ጉዳይ የብራያን ኢምቤሞ ነው። ብራያን ኢምቤሞ እና ዊሳ በተጠናቀቀው የውድድር ዓመት አስደናቂ ጥምረት ነበር የሁለቱ ተጫዋቾች። በተለይ ሁለቱ ተጫዋቾች መካከል ያለው መግባባት ለተጋጣሚ ክለብ ከፍተኛ አደጋ ሲፈጥሩ ነበር በተጠናቀቀው የውድድር ዓመት እና አስፈሪ የፊት መስመር ጥምረት ነው በሊጉ። በተጠናቀቀው የውድድር ዓመት በብሬንትፎርድ ከቶማስ ፍራንክ ጋር ምርጥ የውድድር ዓመት ነው በግሉ ብራያን ኢምቤሞ ያሳለፈው እና በእነዚህ በሁለት ተጫዋቾች ጥምረት ኢምቤሞና ዊሳ መካከል 166 የጋራ ኳሶችን pass አንዱ ለአንዱ ማድረግ ችሏል። 166 በሊጉ በሁለት ተጫዋቾች መካከል በተደረገ pass sequence በ final third ከጋክፖና ከሳላ በመቀጠል ሁለተኛ ጥምረት ነው። ይሄ በቀጥታ ውጤታማ ያልተዛነፈ pass በሁለት ተጫዋቾች መካከል የተደረገ ማለት ነው። ይህን fluidity ስንመለከት ከፊት መስመር ተጫዋቾች ጋር ለመግባባት የዩናይትድ ሁለት አዳዲስ ፈራሚዎች ብዙም የተጣማሪያቸውን የፊት መስመር ተጫዋች የማገዝም በጋራ የመጫወትም ክፍተት የለባቸውም። ተጫዋቾቹ በአስተማማኝ ሁኔታ ከ9 ቁጥር ተጫዋች ጋር የመግባባት quality ያቸው ከፍ ያለ። ለዚህ ነው በ prime time መምጣታቸው፣ ሊጉ መላመዳቸው ለቤንጃሚን ሼሽኮ ሊኖርበት የሚችለውን ጫና ቢያንስ የእነዚህ ተጫዋቾች በሰል ማለት ከፍተኛ ክፍተቶችን ይቀንሳል ወይም ተጫዋቹ ላይ ያለውን ጫና ይጋራሉ። በጋራ ሆነው አንዳንድ እንቅስቃሴዎች ላይ cover የማድረግ ከልምድ ከብቃት በሊጉ ከመቆየታቸው አንጻር ጥሩ አስተዋጽኦ፣ ጥሩ አጋዥ ሆነው ከዚህ ተጫዋች ጋር መግባባት ይችላሉ። ቤንጃሚን ሼሽኮ በአርቢ ሌፕዚግ ክለቡ በተዳከመበት የተጠናቀቀው የውድድር ዓመት ከዛቪ ሲሞንስ ጋር 98 ያልተዛነፉ ፓሶችን አብሮ በጋራ ሼሽኮ ለሲሞን፣ ሲሞን ለሼሽኮ ጥሩ መግባባት ነበር። ስለዚህ የማንቸስተር የፊት መስመር ተጫዋቾች አጠገባቸው ከሚጫወት ተጣማሪ ወይም ከበስተጀርባ ወይም ከ wing ከሚነሳ ተጫዋች ጋር fluidity ፈጥረው የማጥቃት አቅሙን የቡድኑን ከፍ የማድረግ ክፍተት የለባቸውም። በዚህ በኩል ይሄ ለሩበን አሞሪም ትልቅ impact ነው ከነዚህ ሶስት ተጫዋቾች በቀጥታ የሚያገኘው። ነገር ግን በተጠናቀቀው የውድድር ዓመት ሶስቱ ተጫዋቾች በየሊግ ጨዋታ ከ10 በላይ ግብ አስቆጥረዋል። ከ10 በላይ ግብ ማስቆጠራቸው ብቻ ሳይሆን ግብ ላይ ያላቸው ሪከርድ ተሳትፎ በተጠናቀቀው የውድድር ዓመት ዩናይትድ በ33 ዓመት በክለቡ ታሪክ ውስጥ ደካማውን የሊግ ሪከርድ ያስመዘገበበት የውድድር ዓመት ነው። 44 ግብ ብቻ ያስቆጠረበት። የማቲያስ ኩኛና የብራያን ኢምቤሞ ግብ ላይ ያደረጉት ተሳትፎ ዩናይትድ ካስቆጠረው ግብ ይበልጣል። እዚህ ላይ ነው እንግዲህ የሼሽኮን quality ክለቡ በአዲስ መልኩ የጨመረው። ስለዚህ የሶስቱ ተጫዋቾች በፊት መስመር ስፍራ መጫወት ለዩናይትድ አዲስ መልክ ያለው አዲስ የማጥቃት ኃይል፣ በአዲስ ፍላጎት ዋንጫን የተራበ አዲስ ኃይል ነው ክለቡ ላይ መቀላቀል የቻሉትና ይሄ ለቀጣይ ግንባታ ለሩበን አሞሪም አስተማማኝ የፊት መስመር አማራጭ ሆኖ ነው እየተነሳ የሚገኘው። እና የቤንጃሚን ሼሽኮ ዝውውር መጠናቀቁ በዚህ የዝውውር መስኮት ስለ በርካታ አጥቂዎች ከተለያዩ ክለቦች ጋር ሲያያዙ ስማቸውን ሰምተን ነበር። ከዚህ ቀደም የሩበን አሞሪም መምጣትን ተከትሎ ቪክተር ጊዮከሬስ ወደ ማንቸስተር ዩናይትድ ይመጣል የሚሉ ግምቶች በዝተው ነበር። ነገር ግን ወደ አርሴናል ተዘዋወረ። አርሴናል ቤንጃሚን ሼሽኮ ያስፈርማል የሚል እድል በጣም ሰፊ ነበር። ይህ ተጫዋች ወደ ኦልትራፎርድ ነው የተዘዋወረው። ሂጎ ኤኪቲኬም ወደ ማንቸስተር ዩናይትድ የመምጣት እድል ነበረው በአንድ ወቅት፣ ነገር ግን ወደ አንፊልድ ነው ይህ ተጫዋች የተዘዋወረው። ሶስት ትላልቅ ተጫዋቾች ከሌሎች ሊጎች በቀጥታ ወደ ፕሪሚየር ሊጉ መጥተዋል። እነዚህ ሶስት ተጫዋቾች የየራሳቸውን ክለብ የማጥቃት አቅም ክፍተት በኃላፊነት የሚወጡበት የውድድር ዓመት ነው። ስለዚህ ቀላል የሚባል ጫና አይደለም። እነዚህ ሶስት ክለቦች ላይ ከ70-80 ሚሊዮን ዩሮ በላይ ነው ሶስቱም ክለቦች የከፈሉት ለእነዚህ ተጫዋቾች። እና በቀጣይ የውድድር ዓመት የእያንዳንዱ ክለብ የማጥቃት አቅም በተለየ energy፣ በተለየ ፍላጎት፣ በአዲስ አቅም ተደራጅቶ የሚመጣበት ነው እና የውድድር ዓመቱ ፉክክር ለየት ባለ መልኩ የምንመለከትበት የፕሪሚየር ሊግ ውድድር ይሆናል ተብሎ ይጠበቃል። አብዛኛው ክለብ በፊት መስመር አማራጭ ላይ ነው ከፍተኛ ኢንቨስትመንት የ top six ክለቦች እያደረጉ የሚገኙ። ቼልሲን ብትመለከቱ በርካታ ተጫዋቾችን ያስፈረመው በፊት መስመር ተጫዋች ነው። ሊቨርፑልም አርሴናልም አሁን ማንቸስተር 200 ሚሊዮን ፓውንድ የከፈለው ለሶስት የፊት መስመር ተጫዋቾች ናቸው እና የቀጣይ የውድድር ዓመት የእያንዳንዱ ክለብ የማጥቃት appetite ከፍ ብሎ ነው የሚታየው እና በዚህ ረገድ ደግሞ ዩናይትድ በሳል የሆነ world class የሆነ ተጫዋች ከነዚህ ሶስት ተጫዋቾች ጀርባ ክለቡን በአምበልነት እየመራ ሜዳ ይገባል። የብሩኖ ፈርናንዴስ ተጽዕኖ፣ የዚህ ተጫዋች ቴክኒክ ለእነዚህ ሶስት ተጫዋቾች ጥምረትና በተደጋጋሚ ኳሶችን የማግኘት እድል ትልቁ ሚና ይጫወታል ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድ በቀጣይ የውድድር ዓመት በ European competition ላይ አለመሳተፉ ሊጉ ላይ ያለውን ትኩረት በላቀ ደረጃ አጠንክሮ ክለቡ በተሻለ ውጤት ሊያጠናቅቅ እንደሚችልም እዚህ ጋር አንስተን ማለፍ እንፈልጋለን። ምክንያቱም እያንዳንዱ ክለብ በዋንጫ ፉክክር ላይ እስከ መጨረሻ ቀን ድረስ፣ እስከ መጨረሻ ፉክክር ድረስ የተጓዙበት፣ ለምሳሌ በ2013-14 ሊቨርፑል ከማንቸስተር ሲቲ ጋር እስከ መጨረሻ ድረስ በዋንጫ ፉክክሩ ላይ ሲቆይ የሻምፒየንስ ሊግ፣ የዩሮፓ ሊግ ውድድር አልነበረበትም። ሳምንቱ ሙሉ ይሄ ክለብ ለአንድ ጨዋታ ነው የሚዘጋጀው። ሌስተር ዋንጫውን ሲያሸንፍ ለአንድ ውድድር ብቻ ነበር የሚዘጋጀው።
እንዲሁም በ2022/23 አርሴናል ከማንቸስተር ሲቲ ጋር ከ200 ቀናት በላይ በሊጉ አናት ላይ ሲቀመጥ ለአንድ ውድድር ብቻ ነበር የሚዘጋጅ የነበረው፣ በአንድ ሳምንት ውስጥ ለአንድ ጨዋታ። ይሄ squad ኡ ላይ ሊኖር የሚችለውን ጫና፣ የተጫዋቾችን የ recovery time እንዲሁም ለቀጣይ ጨዋታ በሙሉ fitness የመዘጋጀት አቅማቸውን ከፍ ያደርጋል። ክለቡ ትኩረቱን በአንድ ውድድር ላይ ነው የሚያደርገው። ይሄ ለዩናይትድ ትልቅ advantage ነው። ምንም እንኳን ክለቡ በ European ውድድር አለመሳተፉ በርካታ commercial ም በውጤትም በስታንዳርድም ደረጃ በርካታ ጉዳዮችን ቢያሳጣውም ግን ለ transition ዩናይትድ የተረጋጋ ቡድን ይዞ ቀጣይነት ያለው የቡድን ግንባታ እንዲኖረውና መረጋጋት እንዲፈጠር እንግዲህ ከሳምንት ሳምንት አንድ ጨዋታ ነው የሚያደርገው። ይሄ በቡድኑ ላይ ትልቅ ተጽዕኖ ይኖረዋል። በተረጋጋ ሁኔታ ከአንዱ ጨዋታ ወደ ሌላኛው ጨዋታ እንግዲህ የተጫዋቾችን ጤንነት ጠብቆ በበቂ ሁኔታ recovery time አግኝቶ ከሳምንት ሳምንት በሊጉ ላይ ጠንካራ ተፎካካሪ ሆኖ ሊቀርብ እንደሚችልም እዚህ ጋር የራሳችንን ግምት አስቀምጠን ማለፍ እንፈልጋለን። በተለይ የእነዚህ የሶስት ተጫዋቾች ጥምረት በፍጥነት በታሰበው ደረጃ የሚዋሃዱ ከሆነ ዩናይትድ ለቀጣይ የውድድር ዓመት ሌላኛው የሚያሰጋ ቡድን ሆኖ ነው የሚቀርበው። እና በመጨረሻም እንግዲህ ስሎቬኒያዊውን አጥቂ ቤንጃሚን ሼሽኮን በ85 ሚሊዮን ዩሮ ፓኬጅ የራሳቸው አድርጓል። እንግዲህ ቅዳሜ ዕለት ክለቡ ከጣሊያኑ ፊዮሬንቲና ጋር በሚያደርገው ጨዋታ ሼሽኮ ለደጋፊ በይፋ ይተዋወቃል ተብሎ ይጠበቃል። ዛሬ የሕክምና ምርመራውን ለማጠናቀቅ ማንቸስተር መድረሱ ተረጋግጧል። ተጫዋቹ ሁለቱ ክለቦች ስምምነት እንደፈጸሙ ነው በፍጥነት ከ agent ኡ ጋር በመሆን ወደ ማንቸስተር flight ያደረገው። ማንቸስተር መድረሱ ተረጋግጧል። እንግዲህ ዛሬ ደግሞ በይፋ የሕክምና ምርመራውን አጠናቆ ቅዳሜ በክለቡ ማሊያ officially confirm ይደረጋል ተብሎ ይጠበቃል። በስተመጨረሻም በዚህ የዝውውር መስኮት አሰልቺ ከነበሩ ተደጋጋሚ የዝውውር ሂደቶች አንደኛው የቪክተር ዮኬሬስ ነበር። የዚህ ተጫዋች ዝውውር ተጠናቀቀ። ከዛ በመቀጠል የቤንጃሚን ሼሽኮ ጉዳይ ነበር። በመጨረሻም ማረፊያው ኦልትራፎርድ ሆኗል። እንግዲህ የማንቸስተር ዩናይትድ ደጋፊዎች ምርጥ quality ያለውን የፊት መስመር ተጫዋች የግላቸው አድርገዋል። ቀጣይ ካርሎስ ባሌባ ላይ ክለቡ እንደሚያተኩር በርካታ የመረጃ ምንጮች እየዘገቡ ነው የሚገኙት። ያንን ጉዳይ ደግሞ ተከታትለን አዲስ መረጃ የሚወጣ ከሆነ ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።